ዛሬ ፍንድቅ ፍንድቅድቅ ብላ መታለች ማለት ነው። ፓስፖርት እንግዲህ አውጥታለች። በጣም ደስ ብሏታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትዘነጉ። ዛሬ እንግዲህ ሀይሚዬ በጣም ተደስታለች፣ እኛም በጣም ደስ ብሎናል። ከዚህ በኋላ እንግዲህ የትም ብትሄድ ተከትዬ ነው የምሄደው ብለዋለች ቡራዬ። እውነት ለመናገር ሀይሚ post ያደረገችው ትናንትና በኢንስታግራም እና ዛሬ ደግሞ ቲክቶክ ላይ post ያደረገችው ትንሽ የሚያስከፋ ነበረ። ነገር ግን ደስታ ይዛልን መታለች። እኔ ራሱ በጣም ተጨንቄ ነበረ፣ ምን ሆና ነው ምን ገጠማት ብዬ ማለት ነው። ምክንያቱም አዲስ አበባ ልሄድ ነው ጉዳይ አለኝ ስላለች፣ በእርግጥ እኔ ቀድሜ አውቄያለሁ ነግራችኋለሁ ደግሞ ማለት ነው። እና ግን ይሄን post ስት post እኔ ደግሞ በጣም እንትን አልኩ፣ በቃ ምን ሆነች ምን ገጠማት ብዬ ማለት ነው። ምክንያቱም የሆነ ደስታ ደስ ባላቸው ሰዓት ከዛ ወዲያውኑ ደግሞ የሆነ ነገር ያጋጥማቸዋል ማለት ነው። እና ለማንኛውም ደስ የሚል ነገር ነው ይዛ የመጣችው፣ በጣም ደስ ይላል። እሱንም ደግሞ ባለፈው ቡራ እንግዲህ ሄዳለሁ ሲል የቡራ እናት ሙሽዬ ከሄድክም እሷን ይዘሃት ነው የምትሄደው እንጂ ካለበለዚያማ አትሄድም ብላ ስትለው ሀይሚ ደግሞ ፓስፖርት የላትም እና መሄድ አትችልም ፓስፖርት ስለሌላት ብሎ ነበረ ቡራ። ያንን እንግዲህ የተመለከተች አንድ እህታችን ለሀይሚዬ ፓስፖርት እንድታወጣ ለፍፄ ቀጠሮ አስይዞ እንግዲህ ፍፄ ነው process ን መጀመሪያ የጀመረላት ማለት ነው። እና ሀይሚ እንግዲህ ያው surprise ሆናለች ማለት ነው። እሷም ደስ ብሏታል፣ እኛም ደስ ብሎናል። እና ሀይሚ ከዚህ በኋላ የፈለገችው ሀገር መሄድ ትችላለች። ምንም የሚያግዳት ነገር የለም። ፓስፖርት ካላችሁ ዋናው ነገር process የምታደርጉበት ነገር ነው እንጂ ሌላ ምንም ጣጣ የለውም። እና ያው በቅርብ ደግሞ ይሄዳሉ ማለት ነው ወደ ዱባይ በቅርብ ማለት ነው። ሀይሚዬና ቡራዬ vacation ዱባይ ላይ እናያቸዋለን። በተረፈ ደግሞ አረ ብዙ ነገር አለ፣ አይነገርም አይነገርም። ቤተሰብ እንዴ ብዙ ነገር አለ። ምን አያችሁና ተጀመረ እንጂ ገና ብዙ ነገር ይሰራሉ እነዚህ ልጆች ማለት ነው። የኔ ጣፋጮች፣ የኔ እንቁዎች። ቡራ ራሱ ማመን አቃተው። በቃ አውቀሽ ነው እንዴ ምናምን አለ። በቃ ገለጥ አድርጎ ሲያየው። እኔ ግን በጣም የሚገርመኝ ነገር ማለት ነው መጨረሻ አካባቢ ላይ ፓስፖርቴን ስጠኝ ስትለው አልሰጥሽም ማለት አልሰጥሽም። ለምን እንዴ አንተ የሄድክበት ቦታ ተከትዬ እመጣለሁ ብለሻል። ስለዚህ እኔ ጋር መቀመጥ አለበት። እኔ ጋር ከተቀመጠ የትም መንቀሳቀስ አትችይም። አውቆ እኮ ነው ግን እሷን ለማናደድ ማለት ነው። እሷን ለማናደድ ማይፈነቅለው ድንጋይ የለም። እውነት ለመናገር ደስ ይለኛል እኔ እንደዚህ አይነት በቃ ቀልድ የሚያውቅ ሰው ገባችሁ አይደለ? አንዳንድ አለ አይደለ ቀልድ የማያውቅ ድርቅ ያለ ሰው አለ። ግን ቡራ በጣም ቀልድ ያውቃል። በቃ እንደዚህ አይነት ሰው ደግሞ ሁሌም fun ያደርጋችኋል። በቃ ሁሌም ደስተኛ ነው የምትሆኑት። ይሄ በቃ መራገጥ መራገጥ ስላችሁ በሌላ ነገር እንዳታስቡት እንጂ ማለት ይሄ መላፋት ምናምን በቀልድ ዝም ብሎ በቃ ዝም ብሎ የማይቀመስ ሰው አለ አይደለ? ልክ እንደዚህ አይነት ሰው እኔ በጣም ነው የምወደው። እና ሀይሚዬ እድሜ ልኳን ከቡራዬ ጋር እንደተላፋች እንደተቃለደች ነው የምትኖረው። ሀይሚ ብታኮርፍ ራሱ እሱ አያስኮርፋትም። የሆነ ይኮረኩራታል፣ የሆነ ነገር ያደርጋታል። ከዛ ከኩርፍታዋ ትመልሳለች። ሀይሚም ጋም እንደዛው ማለት ነው። ግን በይበልጥ ደግሞ ቡራ ነው በጣም እንትን የሚላት እና እውነት እኔ ደስ ብሎኛል። በቃ ቤተሰብ በጣም ነው ደስ ያለኝ። አይ እንግዲህ ምንድን ነው የሚቀረን? ምንም አይቀረንም። አንድ እንደውም የነሱ አድናቂ በቅርብ ቀለበት ያደርጋሉ ጠብቆ ምናምን የሰማሁት ነገር አለ ብላ ስትናገር ሰምቻለሁ ማለት ነው። እና ግድ ነው ያለ ነው ይሄ ግዴታ ነው። ቀለበቱም ሽምግልናውም አይቀርም ማለት ነው። እኔ ባለፈውም ተናግሬያለሁ። ልክ እንደ እረዱና እንደ እዮባ ማለት ነው። በቃ ባህላችንን በጠበቀ በስርዓት ማለት ነው። ሀይሚና ቡራዬ ሽማግሌ የሚላከው በስርዓት ይሄ ወደዛ ወደዛ ምናምን፣ ይሄ እንትን ምናምን፣ ይሄ በቃ ሽማግሌ ሳይላክ አንድ ቤት መኖር፣ መላላስ ምናምን የለም እነሱ ጋር። ደግሞ የምናያቸው ነው። አሁንም ስናያቸው በጣም ደስ የሚል ጊዜ ነው የሚያሳልፉት። ቪዲዮ ይሰራሉ ምናምን፣ ከዛ በኋላ ግን ይለያያሉ። አለቀ። ምንም የሚያሳፍር ነገርና የሚደብር ነገር አሁን እስካሁን አላየንም፣ ቡራም ጋ ሀይሚም ጋ ማለት ነው። እና በጣም ስርዓት ያላቸው ጨዋ ልጆች ናቸው። የእውነት እኔ በጣም ነው የምኮራባቸው፣ የእኔ ኩሮዎች ማለት ነው። ዘራፍ ትላለች ሀይሚ ራሷ እኮ፣ አደገኛ ልጅ ናት። በነገራችን ላይ ሀይሚ በጣም ብልጥ smart የሆነች ልጅ ናት። በቃ እና እንደዛ እንላችኋለሁ። ለማንኛውም ማለት ነው በጣም ደስ ይላል። እውነት በጣም ነው ደስ ያለኝ እኔ በበኩሌ ማለት ነው። ዛሬ ደግሞ ሩታ ከ boyfriend ዷ ጋር፣ ከአዲስ boyfriend ዷ ጋር እንግዲህ ሂጃብ ለብሳ ምናምን መታለች። በነገራችን ላይ ሂጃብ በጣም ያምርባታል። ማሻአላህ ብለናል። በጣም ነው የሚያምርባት፣ የእውነት ነው የምላችሁ። ባለፈው አመት ሰብሰብ ብለው ነው ያከበሩት ከሙስሊም እህቶቻችን ከወንድሞቻችን ጋር ማለት ነው። ዛሬ ደግሞ ይስሐቅና ሩታ ብቻ ናቸው። በነገራችን ላይ ያሉ ከካሜራ ጀርባ እና አብርሽ አሉ፣ እነ ማን ናቸው? በጣም ብዙ ዩቲዩበሮች አሉ፣ እነ ዳኒ ሁሉ አሉ ማለት ነው። ከካሜራ ጀርባ ማለት ነው የሌለ የለም። የሚገርማችሁ ነገር ማለት ነው። እኔ ያው ስለተነገረኝ ነው የምናገረው እንጂ ዝም ብዬ አይደለም። እውነት ነው የምላችሁ። እና ከካሜራ ጀርባ ሁሉም ዩቲዩበሮች፣ ቲክቶከሮች ባብረዋቸው አሉ። ግን ያው ለስራው ሲባል ግን ሩታና እሱ ብቻ ናቸው ቪዲዮ ላይ የቀረቡት ማለት ነው። ግን በጣም ደስ የሚል ቪዲዮ ነው፣ አይቼዋለሁ እኔም ማለት ነው። እውነት ደስ ይላል አንድነታችን፣ አንዱ የአንዱን ሃይማኖት አክብሮ፣ አንዱ የአንዱን ሃይማኖት አክብሮ ሲኖር በጣም ደስ ይላል። እውነት ነው የምላችሁ። ይህ social media ላይ አንዳንድ ወጠጤዎች እንደሚራገጡት ሃይማኖትን፣ አንዱ የአንዱን ሃይማኖት እንደሚራገጥ፣ አንዱ የአንዱን ብሄር እንደሚራገጥ ምናምን አይደለም። ቁም ነገር ማለት ነው። ይህ ወደ አገራችን ስትሄዱ ማህበረሰቡ እንዴት ተከባብሮ እንደሚኖር ማለት። አንዳንድ አሉ እንጂ ጋጠ ወጦች እዚህ social media ላይ እየመጡ አንዱን የአንዱን ሃይማኖት፣ አንዱ የአንዱን ሃይማኖት ይሳደባል ማለት ነው። እውነት በጣም የሚያስጠላ ነገር እና ቀጥሉበት። በጣም አሪፍ ነገር ነው ያደረጋችሁት ነው የምለው እነ ሩታዬ። ሌሎችም ወጣ ቢሉ አሪፍ ነበር እና አብርሽም ግን አልወጡም አልወጡም እና ይመቻችሁ ብያለሁ። እውነት በጣም ደስ ይላል። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ደግሞ ፈጣሪ ይስጠን። አሜን።